ቶሎ ቶሎ መረጃዎች መድረስ ስላለባቸው እነሱን ዘርፎች የተመለከቱ መግለጫዎችን እየሰጠ መሆኑ ይታወቃል። ዛሬ እንግዲህ በተለይ ከምጣኔ ሀብት ጋር በተገናኘ አንድ ርዕሰ ጉዳይ እናነሳለን። ከዛ በተጨማሪ ወቅታዊ ሁኔታንም እንደዚሁ አያይዘን የምናነሳ ይሆናል። እንደምታውቁት እንግዲህ በሁሉም ግንባሮች ላይ በተለይ ከፍተኛ ሽንፈትን እያስተናገደ የሚገኘው የአሸባሪው ቡድን በወረራ ይዟቸው የነበሩ ቦታዎችን ለቆ በሚሄድበት ወቅት በጣም በርካታ ለመስማት እጅግ ዘግናኝ የሆኑ ጥፋቶችን ሲያደርስ መቆየቱ ይታወቃል። ከዚህ በፊት አሁን ላይ እየወጡ የሚገኙ መረጃዎችም እነዛን የሚያጠናክሩ ሆነው ነው የሚገኙት። በንጹሐን ዜጎች ላይ የሚፈጽማቸው የጅምላ ግድያዎች በጣም በርካታ እንደነበሩ ከዚህ በፊት ተይዘው የነበሩ በወረራ ተይዘው የነበሩ አካባቢዎች ነፃ በሚለቀቁበት ጊዜ፣ ነፃ በሚሆኑበት ጊዜ የሰማናቸው መረጃዎች እንዳሉ ይታወቃል። አሁን ከሰሞኑም እንግዲህ በጋሸናና በሰሜን ሸዋ አንጾኪያም በጅምላ ግድያ በጣም ዘግናኝ ወንጀልን መፈጸሙን የሚያሳዩ መረጃዎች ወጥተዋል። እንግዲህ በመቶዎች የሚቆጠሩ ንጹሐን ዜጎች ላይ ነው ይሄ አሸባሪ ወራሪ ቡድን ለመስማት እንኳን እጅግ በሚዘገንን ሁኔታ ንጹሐን ዜጎችን የጨፈጨፈው። እነዚህ ድርጊቶች እንግዲህ ከዚህ በፊት በተለያየ መልኩ ለማሳየት ስንሞክር የነበረውን በተግባር ያረጋገጠ ነው። የአሸባሪ ቡድኑ ትክክለኛ ማንነት፣ ትክክለኛ ገጽታው ምን እንደሆነ በራሱ ድርጊት ለማየት ያስቻሉ ናቸው። በትክክልም ጄኖሳይድ የሚለው ቃል ደግሞ በአማራና በአፋር ክልሎች በንጹሐን ዜጎች ላይ እየተፈጸመ መሆኑን ይህንን እውነታ ቆም ብሎ መረዳት የቻለ ማንኛውም ግለሰብ፣ ማንኛውም አካል ማየት የሚችለው መሆኑንም በተግባር ያረጋገጡ ናቸው። በአፋርና በአማራ ሕዝብ ላይ እንግዲህ እየተፈጸመ ያለው ይሄ ጄኖሳይድ የሚለው ትክክለኛ ቃል የሚገልጸው ከባድ ወንጀሎች ትክክለኛው ሀቅ ማየት የፈለገ ማንኛውም አካል ሊመለከታቸው የሚችሉ፣ በተግባርም የአካባቢው ማህበረሰብም ጭምር፣ በቦታው የነበረው የአካባቢው ማህበረሰብም ጭምር ሊያረጋግጠው የሚችሉ ሀቅ ሆኖ ሳለ ይህንን ማየት የማይፈልጉ አካላት ግን ዛሬም በዚህ የአሸባሪ ቡድን እየተፈጸሙ የሚገኙ ወንጀሎችን ሲያነሷቸው እንደዚሁም ደግሞ ለዓለም አቀፉ ማህበረሰብም ሲያቀርቧቸው አይሰማም። ቀደም ሲል የጠቀስኳቸውን የአንጾኪያና የጋሸናን ጨምሮ እንግዲህ ከዚህም በፊት መረጃቸው የወጡትን እናንተ በተለያየ መንገድ ስትዘግቧቸው የነበሩትን የጭና፣ ጋሊኮማ፣ አጋምሳ፣ የቆቦ፣ ውርጌሳ፣ ውጫሌ፣ የኮምቦልቻና ሌሎችም አካባቢዎች ላይ እንግዲህ እንደሚታወቀው የአሸባሪ ቡድን በዜጎች ላይ፣ በንጹሐን ዜጎች ላይ የጅምላ ጭፍጨፋዎችም መፈጸሙን በጅምላ መቃብሮች ጭምር እየተገኙ በተግባር እየታዩ ነው። እና ይህንን እንግዲህ ወንጀለኛው ቡድን እየፈጸመ የሚገኘውን ይህንን እጅግ ዘግናኝ የሆነ ድርጊት በገለልተኛ ቡድን በኩል ማጣራቶች ተደርገው ዓለም እውነቱን እንዲገነዘብ ማድረግ ያስፈልጋል። አንዱ ትልቁ የቤት ስራችን የሚሆነው ይሄ ነው። ከዛ ባለፈ ደግሞ ለሰብአዊ መብት ቆመናል በሚል በተለያየ ጊዜ የሚናገሩ የተለያዩ ዓለም አቀፍ ተቋማት አሉ። እነዚህ ተቋማት ይሄንን የወንጀለኛ ቡድኑን ትክክለኛ ድርጊቶች፣ መሬት ላይ እየታዩ የሚገኙ ድርጊቶችን በማጣራት ለዓለም ያሳውቃሉ የሚል እምነትም በመንግስት በኩል አለ። ከዛ ባሻገር እንግዲህ በመላው የጥምር ኃይላችን እየተካሄደ የሚገኘው የዘመቻ ለህብረ ብሔራዊ አንድነት በተለያዩ ግንባሮች ላይ ከሚያካሄደው፣ መሬት ላይ ከሚካሄዱት ውጊያዎች ባሻገር በዓለም አቀፉ ማህበረሰብ ዘንድ የኢትዮጵያን እውነታ ድምጻቸውን ለማሰማት በርካታ የኢትዮጵያውያን፣ ትውልደ ኢትዮጵያውያን ዲያስፖራዎች ብዙ ጥረቶችን ሲያደርጉ እንደነበረ ተመልክተናል። እንግዲህ አንዱ ደግሞ የዚህ ጥረታቸው በተግባር የሚተረጎምበት ጊዜ በቅርቡ እንደሆነ በመንግስትም በኩል የቀረበው ጥሪ ያለ፣ ራሳቸው የዳያስፖራ ማህበረሰብም በራሱ ንቅናቄና ተነሳሽነት ወደ ኢትዮጵያ በመምጣት እውነታውን መሬት ላይ ያለውን ለዓለም ለማሳየት የተለያየ ንቅናቄ እያደረገ ነው፣ ዝግጅት እያደረገ እንደሆነ ይታወቃል። ያንን በተመለከተ እንግዲህ ዳያስፖራ ወደ ሀገሩ መጥቶ ለመክተም የሚያደርገውን ጥረት በተመለከተ በመንግስት በኩል ደግሞ አስፈላጊ የሆኑ ቅድመ ዝግጅቶች እየተከናወኑ ነው የሚገኙት። እነሱን በሚመለከተው አካል በኩል ዝርዝር መግለጫዎች ይኖራሉ። ለህብረተሰቡ ምን ማድረግ አለበት እዚህ ያለውም እንደዚሁም ደግሞ ወደ ሀገሩ ለመክተም አሁን ከወዲሁ ዝግጅት እያደረገ የሚገኘው ዳያስፖራ ምን አይነት ቅድመ ዝግጅቶችን ማድረግ አለበት፣ መንግስትስ ምን እያደረገ ነው ለመዘጋጀት የሚሉትን ጉዳዮች በተመለከተ የሚመለከተው አካል ዝርዝር መግለጫና መረጃ የሚሰጥ ይሆናል። እኛም እነዛን እየተከታተልን በየማህበራዊ ድረገጾቻችን የምናስተዋውቅ ይሆናል። በመገናኛ ብዙኃንም እንደዚሁ ምን መደረግ አለበት የሚለው የሚወጣ ይሆናል። እንግዲህ አንዱ ከዚህ ጋር አያይዘን ማንሳት የሚገባን ጉዳይ በግጭቱ ምክንያት የተጎዱ አካባቢዎች አሉ። እነሱን ለማገዝ ዳያስፖራው ምን ማድረግ ይችላል የሚለውን በተመለከተ መንግስት እያሰበበት ነው የሚገኘው። ዝግጅቶችም እየተደረጉ ነው። በአካል ሄዶ ከመመልከትም ባሻገር ሌሎችም የተለያዩ መንገዶች አሉና እነሱን እንዴት ማከናወን ይቻላል የሚለው አንዱ የትኩረት አቅጣጫ ሆኖ እየተሰራበት ነው የሚገኘው። እንግዲህ ከዚህ ጋር አያይዘን አንድ መረጃን ለህብረተሰቡ ለማድረስ ነው እንግዲህ የፈለኩት። በተለይ እንደምታውቁት በሀገራችን አምስት ዋና ዋና የልማት ምሰሶ ይሆናሉ ተብሎ መንግስት እየሰራባቸው ከነበሩት ዘርፎች መካከል የቱሪዝም ዘርፍ አንዱ ነው። በወረራ ስር የነበሩትና በዚህ በአሸባሪው ቡድን ስር ከፍተኛ ጉዳት ከደረሰባቸው ቦታዎች አንዱ ደግሞ እነዚህ የቱሪስት መዳረሻ ቦታዎች ናቸው። ወደ ኢትዮጵያ ለመክተም ዝግጅት እያደረጉ የሚገኙት ኢትዮጵያውያንና ትውልደ ኢትዮጵያውያን ዳያስፖራዎችም አንዱ ተሳትፎ ሊያደርጉበት የሚችሉበት ዘርፍ ይሄ የቱሪዝም ዘርፍ ነው። ከዛ ጋር በተገናኘ ታዲያ የሀገሪቱን የምጣኔ ሀብት እንቅስቃሴዎችን ለማጠናከር የእድገት ምንጭ ይሆናል ተብሎ የታሰበለትን ይህንን የቱሪዝም ዘርፍ ዳግም እንዲነቃቃ እንዲያንሰራራ ለማድረግ ደግሞ ዲያስፖራው በሚመጣበት ጊዜ በተለያየ መልኩ ድጋፍ ሊያደርግ ይችላል እና እሱንም ከግምት ውስጥ ያስገቡ ዝግጅቶች እየተደረጉ ነው። ከነዚህ ዝግጅቶች መካከል አንደኛው ደግሞ ምን ያህል ጥፋቶች ደርሰዋል በእነዚህ አካባቢዎች ላይ የሚለውን በዝርዝር መለየት ይሆናል ማለት ነው። እስካሁን ድረስ በወረራ ስር የነበሩና ከወረራ ነፃ የሆኑ አካባቢዎች ላይ የተደረጉ ጥቂት ምልከታዎች አሉ። የደረሱት ማህበራዊ ጥፋቶች ምንድን ናቸው? የቱሪስት መዳረሻዎች ላይ የደረሰው ጉዳት ምን ይመስላል? ከዛ ባሻገር ደግሞ ማህበራዊ ትስስሩንም እንደዚሁ የሚመለከቱ ጥናቶች እየተደረጉ ነው የሚገኙት። የዘርፉን መልሶ ለመገንባት የምጣኔ ሀብት የእድገት ምንጭ እንዲሆን ተመልሶ ለማድረግ ደግሞ በተለይ በቱሪስት ፍሰት ገቢ ያገኙ የነበሩ ማህበረሰብ ክፍሎች አሁን ከአካባቢያቸው በስፋት መፈናቀላቸው ይታወቃል። የገቢ ምንጫቸው የነበረው ይሄ የቱሪዝም ዘርፍ ነው እና እሱም በመስተጓጎሉ ምክንያት የደረሰ ሰፊ ማህበራዊ ቀውስ አለና ያንን እንዴት አድርጎ ነው እንዲያገግም ለማድረግ የሚቻለው የሚለው አንዱ የመንግስት የትኩረት አቅጣጫ ሆኖ እየተሰራበት እንደሆነ ለማሳወቅ ነው። እንግዲህ ከዚህ ጋር በተገናኘ ወደ ሀገር ቤት ዳያስፖራው የሚያደርገውን ጉዞ በተመለከተ በተቀናጀ መልኩ ለማከናወን በመንግስት በኩል እየተደረጉ ከሚገኙ ዝግጅቶች መካከል ቀደም ሲል እንዳልኩት ቦታዎች ላይ ምን አይነት ጥፋት ደርሷል፣ ማንስ ምን ማድረግ ይችላል፣ በምን መልኩ ማገዝ ይችላል የሚለውን መለየት ነው። እኔም የተወሰኑ መረጃዎችን ላድርሳችሁ። በተለይ ደግሞ ከወረራ ነፃ የወጡ አካባቢዎች ላይ የደረሰው ጉዳት ከቱሪዝም ዘርፍ ጋር በተገናኘ ምን ይመስላል የሚለውን ጥቂት መረጃዎችን ለእናንተ ላድርስ። በአማራ ክልል በአሸባሪው የህወሓት ቡድን በደቡብ ጎንደር ዞን በተፈጸመው ወረራ እንግዲህ በቅርሶች ላይ፣ በእምነት ቦታዎች፣ የባህል ሀብቶች እንደዚሁም የቱሪዝም አገልግሎት ሰጪ ተቋማት ላይ ሰፊ ጉዳት ደርሷል። እስካሁን ድረስ በተደራጀ ባለሙያ በአካባቢው ተጉዞ እንግዲህ ምልከታዎችን አድርጓል። በዚህ ምልከታ በ6 የሃይማኖት ተቋማት ላይ፣ 2 የባህልና የቱሪዝም ተቋማት፣ 22 የቱሪዝም አገልግሎት መስጫ ድርጅቶች ላይ ውድመት ደርሷል። ይህ ውድመት ደግሞ ወደ ገንዘብ ሲተመን ከ23 ሚሊዮን ብር በላይ እንደሆነ ነው መረጃው የሚያመለክተው። ከዛ ባሻገር እንግዲህ በቅርቡ ከወረራ ነፃ ከሆኑት አካባቢዎች መካከል አንዱ የላስታ ላሊበላ ውቅር አብያተ ክርስቲያናት ያለበት ስፍራ ነው። ይህ ስፍራ እንደሚታወቀው የዓለም ቅርስ ነው። በስፋት ጎብኚዎችን ይስብ የነበረ ቦታም እንደሆነ ይታወቃል። በዚህ በወራሪ ኃይሉ ተይዞ በነበረባቸው ጊዜያትም ምን አይነት ጉዳቶች፣ ምን አይነት ጥፋቶች ደርሰዋል የሚለው በእርግጥ ዝርዝር ጥናቶች የሚደረጉበት ቢሆንም ከዛ ባሻገር ግን ከወዲሁ አንዳንድ አጋዥ ሀገራት ይህንን የዓለም ቅርስ የሆነን ስፍራ መልሶ እንዲያገግም ለማድረግ እንደዚሁም ደግሞ የጥገና ድጋፍም ለማድረግ ከወዲሁ ቃል ገብተዋል። የፈረንሳይ መንግስት አንዱ ነው። ይህንን የውቅር አብያተ ክርስቲያን ጥገና ለመደገፍ ከወዲሁ ቃል ከገቡ ሀገራት መካከል ሌሎችም ሀገራት እንግዲህ ይህንን ፈለግ በመከተል የተለያዩ ዓለም አቀፍ ተቋማትም አሉ። የዓለም ቅርስ የሆኑት እነዚህን አካባቢዎች በምን መልኩ ማገዝ ይችላሉ የሚለውን መንግስት በትብብር ከሚሰራቸው የልማት ድርጅቶችም ጋር በተገናኘ ወደፊት በትኩረት የሚሰራባቸው ይሆናሉ።
ሌላው እንግዲህ እንደምታውቁት በጣም በስፋት ወደ ሀገራችን የቱሪስት መዳረሻ ከነበሩት ስፍራዎች መካከል የብሔራዊ ፓርኮችና የጥብቅ ማህበረሰብ አካባቢዎች ናቸው። እነሱን በተመለከተ በጣም ጥቂት መረጃ ላድረሳችሁ። በእርግጥ ከጥፋቱ አንጻር ሰፊ ጥናቶች አሁንም መደረግ ያለባቸው መሆኑ ከግምት ውስጥ ገብተው አሁንም ከወረራ ነፃ የሚሆኑ አካባቢዎችን ከግምት ውስጥ በማስገባት ሰፊ ጥናት የሚፈልግ ቢሆንም እንደ ሀገር ጥቂት መረጃዎችን ለማድረስ ግን ለእናንተ በተለይ የሰሜን ተራሮች ብሔራዊ ፓርክ ላይ በጦርነቱ ምክንያት እንግዲህ የቱሪስት ፍሰቱ ሙሉ በሙሉ መቆሙ ይታወቃል። ፓርኩ ደግሞ በቀጥታ ከቱሪስቶች ሊያገኝ ይችል የነበረውን ወደ 7.1 ሚሊዮን ብር አካባቢ በዚህ ምክንያት ሙሉ በሙሉ ማጣቱን ማንሳት ያስፈልጋል። ከዛ ባሻገር ግን በዋናነት አካባቢው ላይ በጣም ብዙ ማህበረሰብ አለ። ኑሮውን በቱሪስት ፍሰቱ ላይ መሰረት አድርጎ ይመራ የነበረ ማለት ነው። በዚህ ምክንያት እንግዲህ በጦርነቱ ምክንያት የቱሪስት ፍሰት ሙሉ በሙሉ በመቆሙ ምክንያት ወደ 36 ሚሊዮን ብር አካባቢ ነው የአካባቢው ማህበረሰብ በዚህ ምክንያት በጦርነቱ ምክንያት ያጣው። ይሄ ደግሞ ትልቅ ማህበራዊ ቀውስን ማስከተሉ እንደማይቀር ይታወቃልና እንግዲህ መላው ኢትዮጵያውያን ትውልደ ኢትዮጵያውያን ጭምር ይህንንም ከግምት ውስጥ ያስገባ እንቅስቃሴ ማድረግ እንደሚገባም በዚሁ ማንሳት ያስፈልጋል። የማህበረሰብ ጥብቅ አካባቢዎችም እንዳሉ ይታወቃል። ከነዚህ መካከል ጥቂቶቹን ላንሳላችሁ። የመንዝ ጓሳ ማህበረሰብ የጥብቅ ስፍራ አንዱ ነው። የቦረና ሳይንት፣ የወረይመኑ ብሔራዊ ፓርክም አለ። የጉናና አቡነ ዮሴፍ የማህበረሰብ ጥብቅ ስፍራዎችም እንደዚሁ የጥብቅ ማህበረሰብ ቦታዎች ናቸው። እነዚህ ቦታዎች ላይ እንግዲህ በሽብር ቡድኑ ምክንያት የደረሱ ሰፊ ጉዳቶች እንዳሉ ይታወቃል። ተጨማሪ ጥናቶች እየተደረጉ ለህብረተሰቡ መረጃዎች የሚደርሱበት መሆኑ ከግምት ውስጥ ገብቶ ማለት ነው። ወደ አፋር ክልል እንሻገር። በአፋር ክልል ላይ በባህላዊ በእምነት ተቋማት የተፈጥሮ ሀብቶችና ሰፊ የቱሪስት አገልግሎት ሰጪ ተቋማትም እና እንደዚሁ የመሰረተ ልማቶች ላይ የደረሰ ሰፊ ጉዳት መኖሩ ይታወቃል። በእርግጥ እንዳልኩት ቀደም ብዬ በሌሎች ክልሎች ላይ በተለይ በአማራ ክልል ላይ እንደሚያስፈልገው ሁሉ በአፋር ክልልም እንደዚሁ ሰፊ ጥናት መደረግ ይኖርበታል። አሁን ላይ ነፃ ከወጡ አካባቢዎች ላይ የተገኙ መረጃዎችና ቅድመ ምልከታዎችን በተመለከተ እንግዲህ ከቱሪዝም ዘርፍ የሚገኘው ገቢ በአመት ወደ 25 ሚሊዮን ብር አካባቢ ነው። ይሄ በጦርነቱ ምክንያት ሙሉ በሙሉ እንዳልተገኘ ነው መረጃው የሚያመለክተው። ከዛ ባለፈ ደግሞ በአካባቢው ሰፊ የሆነ የስራ እድልን የሚፈጥር ዘርፍ ነው የቱሪዝም ዘርፍ። ይህም ሙሉ በሙሉ ጉዳት የደረሰበት መሆኑን ማንሳት ያስፈልጋል። እንግዲህ በዝርዝር በቱሪስት መዳረሻዎች፣ በሃይማኖት ተቋማት ላይ የደረሰው ጉዳት በቁሳዊ ጉዳቱን አሁን ያነሳ ነው፣ በገንዘብ ሊተመን የሚችለው ቁሳዊ ጉዳት ማለት ነው። ከዛ ባሻገር ማህበረሰቡ ላይ የደረሰው ጥልቅ የሆነ የስነ ልቦና ጉዳት አለ። እነዚህ አካባቢዎች ላይ በሃይማኖት ቦታዎች ላይ ፍጹም ሊታዩ የማይገባቸው በጣም አስነዋሪ ድርጊቶችን በእነዚህ ቦታዎች ላይ ሲፈጸሙ ነበር እና እነዚህም ዝርዝር ጥናቶች የሚያስፈልጋቸው ማህበረሰቡም እንደዚሁ ድጋፍ የሚያስፈልገው መሆኑ ከግምት ውስጥ በማስገባት አንዱ በመንግስት በኩል ትኩረት ተሰጥቶት የሚሰራ መሆኑን ለማንሳት ነው። እንግዲህ የኢትዮጵያ የእድገት ምንጭ እንዲሆን ታስቦ እየተሰራበት ከሚገኘው ከዚህ ከቱሪዝም ዘርፍ ጋር በተገናኘ ቀደም ሲል እንዳነሳ ነው አሁን ከተጀመረው ንቅናቄ ጋር የ Great Ethiopian Homecoming በሚል በርካታ ኢትዮጵያውያንና ትውልደ ኢትዮጵያውያን ወደ ሀገራቸው ሲመጡ ከቤት ንብረታቸው የተፈናቀሉትን ህብረተሰብ ክፍሎች ማገዝ፣ ከዛም ባሻገር ደግሞ በኢኮኖሚም እንዴት አድርገው ነው ሀገራቸውን መደገፍ የሚችሉት የሚለውንም ቆም ብሎ ያስቡበት እንደሚገባ በዚሁ አጋጣሚ መልእክት ማስተላለፍ ያስፈልጋል። የቱሪዝሙ ዘርፍ አንዱ ነው። በርካታ የቱሪዝም ፍሰት የነበረባቸው አካባቢዎች ላይ ብዙ የማህበረሰብ ጉዳት ደርሷል። በቁሳዊ ሁኔታዎች ላይ በቁሳዊ ተቋማቱ ላይ ከደረሰውን ባሻገር ህብረተሰቡም ላይ የደረሰው የገቢ ምንጩን ማጣቱንም ከግምት ውስጥ በማስገባት ሁሉም ማህበረሰብ እዚህም የሚገኘው መላው ኢትዮጵያዊ ይህንን ከግምት ውስጥ አስገብቶ አንዱ ድጋፍ የሚያስፈልገው የኢኮኖሚ ዘርፍ መሆኑንም እንደዚሁ በመረዳት በሌሎቹ ግንባሮች ላይ ሲያደርግ እንደነበረው ተጋድሎ ይሄም አንዱ የሚያስፈልገው መሆኑን በመረዳት እንግዲህ ሁሉም የህብረተሰብ ክፍል ትብብር ያደርግበታል፣ ጥረት ያደርግበታል የሚል እምነት አለ በመንግስት በኩል። ሌሎች ተጨማሪ መረጃዎችን በተለይ ይሄንን የጉዞ ወደ ኢትዮጵያ በሚል የተጀመረውን ንቅናቄ በተመለከተ የሚመለከታቸው ተቋማት ዝርዝር መግለጫዎችን ይሰጣሉ። እነሱን ቀደም ሲል እንዳነሳ ነው ለሁሉም የህብረተሰብ ክፍል እንዲደርስ እናደርጋለን። በእኔ በኩል ያሉት መረጃዎች ለአሁን እነዚህ ናቸው። አመሰግናለሁ።